መቀለ አካባቢ ደግሞ ቆንጆ ቆንጆ ስላሉ ማታ ማታ ያልኩት ነው የምነግራችሁ። ይህ ደግሞ ሲናገር በፊት የተማርኩት ነው። እና ሀቅ መናገር ጥሩ ነው አይደለም? እና የመቀሌ ቆንጆች በጣም ነው የሚያጎመጁ፣ እንዳያመልጣችሁ።
በእርግጥም እዚህ ደረጃም ላይ ለካ ደርሰናል ያስባለኝን እርምጃ ነው የትግራይ ክልል አስተዳደር የወሰደው። አንድ ኃላፊ ለሚናገረው ንግግር ተጠያቂ መሆኑን ያሳየ፣ በሴቶች ላይ ብዙ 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 ለህይወት ህይወትን የሚያጠፋ ጥቃት ጀምሮ በሴቶች በሴትነት ማላገጥ፣ በሴትነት መሳደብ ገና ያልወጣንበት፣ ገና ያላለፍነው ትልቁ ፈተናችን ነው። ይሄ በሆነበት ሁኔታ የሴትን መብት፣ የሴትን ክብር የሚነካ ንግግር የተናገሩት የፌዴሬሽን ኃላፊ እንዲወርዱ ውክልናውን ስቧል አስተዳደሩ። ይሄ የሚያስደንቅና ለሌሎችም አርአያና ትምህርት ሊሆን የሚችል እርምጃ ነው። ከሁሉ በላይ ደግሞ ነገሩን ደግሞ ትልቅ ቦታ ሊያሰጠው የሚችለው እኚህ ሰው ታጋይ የነበሩ ናቸው። ለረጅም ጊዜ አንጋፋ የድርጅቱ፣ የክልሉን የሚያስተዳድረው ድርጅት አንጋፋ አባል ናቸው። እርሳቸው ላይ እንዲህ አይነት እርምጃ መውሰዱ የክልሉ መስተዳደር ሊወደስ የሚገባውና እውቅና ሊሰጠው የሚገባ፣ በሴቶች ትግል፣ ለሴቶች መብት ትግል የጀመሩና በዛ ዘርፍ ውስጥ ያሉም ደግሞ ሊበረታቱበት የሚገባ፣ ሌሎችም ደግሞ በኃላፊነት ደረጃ ላይ ሆነው እንደ ልባቸው የፈለጉትን ነገር የሚናገሩትም ደግሞ አደብ እንዲገዙ የሚያስችል ፈርቀዳጅ የሆነ እርምጃ ነው ብዬ ነው የምወስደው። ፍጹም።
ያንቺን ያህል እንትን አልሰጠውም።
ወንድና ወንድ
እሱ አይደለም ግድ
ወንድ ስለሆንክ ነው፣ ሌላ ሊሆን አይችልም።
እኔ አጠቃላይ environment ኡ የሰውየው ብቻ ችግር አድርጌ ስላልወሰድኩት ነው።
የሁሉም ነው።
የወንድ ትምክህት አስተሳሰብ ሰውየው ብቻውን ተሸክሞት island ሆኖ መቆየት አይችልም። Normally ዙሪያውን የሚያይ ነውና ዙሪያው ሳይናገሩ ያመለጡ ማለት ነው ባለመናገራቸው ምክንያት።
ያንን እስካልተናገሩ ልንፈርድ አንችልም።
አንችልም። ግን በተመሳሳይ እርምጃ የሴቶችን ተዋጽኦ ላይ ምናምን የተሻለ እንደሚሰራ እንጠብቅ። እሺ ክልሉን በዚህ ልለፈው።
አዎ ምነው
ሹመት ቦታዎችም ላይ የሴቶች ምጥጥን ምናምን ያንሳል። ብዙ ጊዜ ያነሳሁት ነገር ነውና
እኔም አነሳለሁ፣ ግን ሁሉም ሁለት ስህተት አንድ አይመጣም፣ አያመጣም።
እንትን አይሆንም፣ የኛው ላይ credit እንሰጠዋለን።
አዎ፣ ይሄ እውቅና መሰጠት አለበት። ይሄ እኔ አንደኛ ፈርቀዳጅ ነው የምንለው ከዚህ ቀደም እንዲህ አይነት እርምጃ ተወስዶ አያውቅም። ስላልሰማን ነው፣ ትምክትን ስላላየን ነው። አፍጦ አግጦ ያየንባቸው ብዙ ወቅቶች አሉ። ነገር ግን እንዲህ አይነት እርምጃ፣ እንዲህ አይነት የቆራጥነት እርምጃ የወሰደው የትግራይ ክልል መስተዳደር ነው። ስለዚህ ይሄ እውቅና ሊሰጠው
ይሄን እውቅና ተሰጠዋል። አዎ፣ ፈጣን እርምጃ ነው ደግሞ። ብዙ ጊዜ ከተጨቀጨቀና ብዙ ከተባለ በኋላ ነው የግድ ሲሆን ነው እንደዚህ ሊያውም ለማንሳትና እንትን ለማለት ቀላል ያልሆነ ሰው ማለት ነው። Normally ለበታች እንትን እንኳን ከሚያረጉ ሚዲያውን ምናምን መክሰስ ነው የሚቀላቸው ብዙ ጊዜ። ስለዚህ ለእርምጃ ፈጥነዋል። የራሳቸው ሰው ላይም እርምጃ ወስደዋል። ይሄን credit እንሰጠዋለን። Social media መወያያውም እሱ ነው የነበረው። እሳቸውም መጥተው በማግስቱ ይቅርታ ቢሉ ነገሩ ይዘጋላቸው ነበረ።
ምን ሆኖ ነው ግን ዝም አሉ? እሳቸውም እኮ ተሳስቻለሁ
አንድ ሬዲዮ ላይ ቀርበዋል። ግን ተሳስቻለሁ አይደለም ያቀረቧቸው reason ኦች አንዱን ትንሽ ግማሽ ግማሽ እረዳለሁ። አማርኛ የሚለውን አንዳንዶቹ ችግሮች ከአማርኛ የመነጩ አይደሉም፣ ግልጽ ናቸው። ከአማርኛ አለመቻል የሚመነጩ አይደሉም።
እንዴ ይሄ ሊሆን አይችልም። እንዴ
አንዳንዶቹ ማት ነገር ነው የተናገሩት። ጥፋቱም አንድም ብቻ አይደለም፣ አምስት ስድስት ሰባት ነው በትንሹ line ኦች መስመሮች እንውሰድ ካልን የተወሰኑትን በእንደኛ explain ሊደረግ ይችላል። የተወሰኑት ግን በቃ ይቅርታ ሊባልባቸው የሚገባቸው ናቸው። እስካሁን እስከሰማሁት ሰዓት ድረስ ይቅርታ
በይፋ ይቅርታ አልጠየቁም። በይፋ እንደተናገሩ በይፋ ይቅርታ መጠየቅ አለባቸው። በእንዲህ አይነት ነገር ለማምለጥ አትችልም እንጂ አሁን ማንም ኃላፊነት ላይ ያለ ሰው ለሚናገረው ነገር ተጠያቂ የሚሆንበት ምክንያት ያለበት ቦታ ነው። ቦታው የተቀመጠበት ቦታ በርካታ ዜጎች ወደ ላይ የሚመለከቱት አርአያ፣ ወጣቶች፣ ልጆች፣ ህፃን እነኚህ ሁሉ influence ሊያደርግ ወይም ተጽዕኖ ሊፈጥር የሚችል ስለሆነ ነው። በስልጣንና በከፍተኛ ኃላፊነት ላይ ያሉ ሰዎች ለሚናገሩት ነገር ተጠያቂ ናቸው።
ባታጠፊም ይቅርታ መጠየቅ ይኖርብሻል አንዳንዴ። ምክንያቱም ሰዎች በዛ መልኩ እስከተረዱት ድረስ በዛ መልኩ ለመረዳታቸው ኃላፊነት አለብሽ። ስለዚህ even ጥፋት አይደለም ብትይ እንኳን ይቅርታ መጠየቅ አለብሽ። አይደለም ግልጽ የሆነ ስህተት ሰርተሽ ስታስተባብይ መዋል ይበልጥ ትዝብት ውስጥ የሚጥል ነገር ነው። ይህን እንትን ማለት ነበረባቸው። እኔ እስካሁን ጠብቄ ነበረ። ትናንትም ቃለ መጠይቅ ነበረ፣ ምንም ነበረ፣ ሁሉም ላይ ማስተባበል ነው እንጂ እኔ እስካሁን ይቅርታ አልሰማሁም።
No፣ እንዲህ አይነት ነገር አየህ፣ በእኛ ሀገር ዝም ብሎ ብዙ ጊዜ ታልፏል። ዝም እየተባለ ይታለፋል። ግን እዛ ኃላፊነት ቦታ ላይ በሚሆኑበት ጊዜ ግን ሊያመልጣቸውም አይገባም። ሌላ ሰው ሊሳሳት ይችላል። እንደዛ አይነት ኃላፊነት ቦታ ላይ፣ እንደዛ አይነት ስልጣን ቦታ ላይ የሌለ ሰው ሊሳሳት ይችላል። ነገር ግን መጠንቀቅ አለበት። ለዚህ ነው በኃላፊነት ቦታ ላይ ያሉ ሰዎች፣ በተለይ አሁን ለምሳሌ በከፍተኛ ስልጣን ላይ ያሉ የሚጽፍ ሰው ያላቸው የሚናገሩትን እንዲያነቡ የሚደረጉት። አዎ፣ የሚደረጉት እኮ እንዲህ እንዲህ አይነት ነገሮችን እንዳይመጡ ነው። ቀደም ብዬ እንዳልኩት አልነበረም ለማለት አይደለም። ከዚህ በፊት ከዚህ የባሰም ሰምተናል። ምንም አይነት ነገር ሲወሰድም አላየንም ነበረ። ስለዚህ ይሄ የመጀመሪያው እንዲህ አይነት ነገር አይቻልም
ባለፈው
የሚለውን ነገር እንትን የሚልም ነው፣ የሚያሰምርም ነው።
ባለፈውም ሳምንት ያው በተለይ በማህበራዊ ሚዲያ ትንሽ mood ተይዞበት ነው ያለፈው እንጂ የፕሬዝዳንት ለማ ንግግር
እሱ አሁን
ትንሽ እንትን appropriate ማትዩ example ነበረ። በኋላ እንዳውም የክልሉ ኮሚኒኬሽን ሲጽፍ ትንሽ አስተካክሎት ለመጻፍ ሞከረው። መጀመሪያ ግን የባህር ዳር ኮሚኒኬሽን የጻፈው፣ የክልሉ ኮሚኒኬሽን የጻፈው quote ነበር መጀመሪያ ሰው ጋር የደረሰው። ምሳሌ የማትሰጭባቸው ነገሮች አሉ። ማለት መልካም ነገር ጋር አያይዘሽ የምትጠቅሻቸው ነገሮች አሉ። ከ negative ነገር ጋር የምትጠቅሻቸው ነገሮች አሉ። ለምሳሌ ለመልካም ሽታ መዓዛ ነው የምትይው፣ ለመጥፎ ሽታ ጠረን ወይ እንትን ልትይው ትችያለሽ። ከ negative ጋር associated የሆኑ ቃላቶች አሉ። እኚህ በህብረተሰቡ መጥፎ ተደርገው የሚታሰቡ ነገሮች ለጥሩ ነገር ምሳሌ አይሆኑም። Intention ኣቸውን በማየት ብዙዎች ለማለፍ ሞክረዋል።
አልፈዋቸዋል። ብዙዎች።
አላማቸው ለመግለጽ የፈለጉት መልካም ነገር ነው፣ ለኢትዮጵያ ያለን ፍቅር ምናምን ስለሆነ በሚል ብዙ አልፎታል እንጂ የሆነ ለመያዝ በጣም ብዙ እንትን የተባለበት ነበረ።
የፌዴራል ፖሊስ እዛ አካባቢ አለመታየቱ አንዳንዶች፣ ምክንያቱም እንዳልከው ነው። በስልጣን ላይና በኃላፊነት ደረጃ ላይ ያሉ ሰዎች የላቸውም እንደዚህ አይነት የመሳሳትና የማምለጥ፣ ተሳስቶ የማምለጥ። እንዲያውም የሳቸው እኮ በጣም ነው የሚያወዛግበው። የትኛውን ነው ያልቀመሱት የሚልም ጥያቄ እኮ መጥቷል። ስለዚህ
እሷን ለአማርኛ ትተን፣ እሷን ለአማርኛ እንትን ትተን
ለአማርኛ ስህተት
ስኳር ቢሆን ይሻል ነበር ብለን ያለፍነው እኛም።
ለማንኛውም እንደዚህም የሚያስፈግግ እንትን ውስጥ መግባትም ይሄ አሁን ኮሜዲያኖች በሀገራችን የነጻነቶች ቢኖሩ ኖሮ እንደዚህ አይነት ፖለቲካዊ ምንድነው የሚባለው ኮሜዲ
Late night አሜሪካ show ዎች ይሄንን ነው
ይሄን ነው የሚሰሩት እና እንደዛ አይነት ባለመኖራቸው በሀገራችን አምልጠዋል እሳቸው።
አምልጠዋል። የፌዴሬሽኑ ግን ብዙ የሚያስቅ አልነበረም። የተወሰኑት ያስቃሉ፣ ግን አብዛኛው ግን የሚያስቅ አልነበረም፣ የሚያበሳጭ ነው የነበረው ለመናገር social media ላይ።
እስቲ በዛውም ያው እንግዲህ ወደ መጨረሻችንም እየሄድን ስለሆነ ለተከበሩ ዶክተር ሼክ አላሙዲ የተዘፈነውን ዘፈን አዘጋጅቼዋለሁ እያለኝ ነው ፕሮዲውሰሩ። ወደዛ ከመሄዳችን በፊት ማህበራዊ ሚዲያው ያው በአመዛኙ በሁለቱ ጉዳዮች ነው ተወጥሮ የከረመው። የዚህ የፌዴሬሽኑ ጉዳይ አለ። ከዛ ደግሞ የተከበሩ የሼኩ አለ። እነኚህ ናቸው በአመዛኙ ይዘውት የቆዩት እንደመሰለኝ።
አዎ፣ ያው የተወሰነ የዲያስፖራ ተቃዋሚዎች ኢህአዴግ ናቸው በሚል እሳቸው ላይ ያው negative እንትን እንደያዙ ምን የታየው። ከዛ ውጪ ግን አብዛኛው ማለት የሚቻል መልካሙን የሚመኝላቸው ነበር። ምክንያቱም ተቋም ናቸው እሳቸው እንጂ ግለሰብ አይደሉም። ስለዚህ positive ን የሚመኝ አይነት attitude ነው ያየሁት በአጠቃላይ። ለሁለት እዛ ይሄኛው ጉዳይ ላይም እንደዚህ outrage ነው የነበረው። በተለይ ሴቶች normally እንትን ብዙም አይጽፉ ራሳቸው በጣም ተቆጥተው ነው የነበሩት። በተለይ የትግራይ አክቲቪስቶች በጣም ነው የተናደዱት። ሴቶች ደግሞ የበለጠ እና outrage ነው የነበረው። ትንሽ እንትኑ መለስ አድርጎታል እርምጃው፣ የተወሰደው እርምጃ።